ጤና ይስጥልኝ የቻናል ቤተሰቦች፣ እንደምን ቆያችሁ? በያላችሁበት የዓለም ክፍል ሰላምና ጤና ከእናንተ ጋር ይሁን እያልን ለዕለቱ የተመራረጡ ትኩስ መረጃዎችን ከዚህ ወደ እናንተ የምናደርስ ይሆናል። ለቻናሌ አዲስ ከሆናችሁ ወቅቱን የጠበቀ ትኩስ መረጃዎች በፍጥነት እንዲደርሷችሁ ቻናሉን subscribe አድርጋችሁ እንድትከታተሉ በአክብሮት እንጋብዛለን። እንደተለመደው በቅድሚያ ዋና ዋናዎቹን እናስደምጣችሁ። ትግራይ ክልል ርዕሰ መዲና መቀለ አዲስ ተቃውሞ ፈንድቷል። በምን ጉዳይ አጠር ያለ ጥንቅር ይዘናል። ትምህርትን የተመለከተ አስደንጋጭ ሪፖርት ወጥቷል። ከ290 የግል ከፍተኛ ትምህርት ተቋማት ውስጥ ሶስቱ ብቻ ፈቃዳቸው መጽናቱን ሰምተናል። ለግንባታ ስራ ቅልጥፍና ሲባል ከጀርመን አደባባይ እስከ ኃይሌ ጋርመንት ያለው የቀለበት መንገድ ክፍል በከፊል ለትራፊክ ዝግ እንደሚሆን ታውቋል። እንሰማዋለን። አብዛኛዎቹ የህፃናት ማሳደጊያዎች አካል ጉዳተኛ ህፃናትን ተቀብለው አያሳደጉም ሲል ኢሰመኮ አሳውቋል። ዝርዝር ዘገባ አለ። በመጨረሻም አድማጭ ተመልካቾቻችን አማራ ክልል አንድ ታላቅ ውሳኔ አሳልፏል። በሰዓቱ እንሰማዋለን። አሁን ወደ ዝርዝር መረጃዎቹ እንለፍ። ትምህርትን የተመለከተ የወጣው አስደንጋጭ መረጃ። ትምህርት ሚኒስቴር ከፍተኛ የትምህርት ስልጠና ተቋም ባደረገው ፍተሻ ከ290 የግል ከፍተኛ ትምህርት ተቋማት ውስጥ ሶስቱ ብቻ ፈቃዳቸው ጸንቷል ሲል አሳውቋል። በዳግም ምዝገባ ከተመዘገቡ 290 የግል የከፍተኛ ትምህርት ተቋማት ውስጥ ሶስቱ ብቻ መስፈርቱን አሟልተዋል ያለው የትምህርትና ስልጠና ባለስልጣን ነው። እንደ ባለስልጣኑ ከሆነ የተቋማት ፍቃድ አሰጣጥ መሪ ስራ አስፈጻሚ ህይወት አሰፋ እንዳሉት የግል ከፍተኛ ትምህርት ተቋማትን ለመመዝገብ በተዘጋጀው አዲሱ የዳግም ምዝገባ መገምገሚያ መስፈርት 375 ተቋማትን ለመመዝገብ ታቅዶ 290 ተቋማት ተመዝግቧል። ከ290 ተቋማት በተካሄደው የመጀመሪያ ዙር ግምገማ መስፈርቱን ያሟሉ ተቋም ባለመኖሩ መስፈርቱ ተሻሽሎ ሁለተኛ ዙር ግምገማ መካሄዱን አንስተዋል። መንግስት ተቋማቱ ራሳቸውን አብቅተው በትምህርት ስርዓቱ እንዲቀጥሉ በማሰብ ሶስተኛ ዙር መስፈርቱን በማሻሻል ዝቅተኛውን መስፈርት እንዲያሟሉ እድል መሰጠቱንም አስታውሰዋል። በዚህም ሶስት ተቋማት በሶስት ካምፓስ በ17 የትምህርት መስክ ዝቅተኛውን መስፈርት አሟልተው ፈቃዳቸውን መጽናቱን ተናግረዋል። በ12 ወራት ማሟላት የሚጠበቅባቸውን እንዲያሟሉ ቅድመ ሁኔታ የተሰጣቸው ደግሞ 25 ተቋማት በ37 ካምፓስ በ146 የትምህርት መስክ የተጓደሉትን እንደሚያሟሉ መደረጉን አስረድተዋል። በሌላ በኩል በ6 ወራት እንዲያሟሉ ውሳኔ የተላለፈባቸው ተቋማት መኖራቸውን ጠቁመው 85 ተቋማት ቀርበው መመዝገብ ባለመቻላቸው በራሳቸው ጊዜ ከስርዓቱ መውጣታቸውን ተመልክቷል ሲል ኤፍቢሲ ዘግቧል። ወደ ቀጣይ መረጃችን ስናልፍ ለግንባታ ስራ ቅልጥፍና ሲባል ከጀርመን አደባባይ እስከ ኃይሌ ጋርመንት ያለው የቀለበት መንገድ ክፍል በከፊል ለትራፊክ ዝግ እንደሚሆን ታውቋል። ለግንባታ ስራ ቅልጥፍና ሲባል ከነሐሴ 19 ቀን 2017 ዓ.ም ጀምሮ የግንባታው ስራው እስኪጠናቀቅ ድረስ ከጀርመን አደባባይ እስከ ኃይሌ ጋርመንት ያለው ቀለበት መንገድ ክፍል በከፊል ለትራፊክ ዝግ እንደሚደረግ የአዲስ አበባ ከተማ መንገዶች ባለስልጣን እወቁልኝ ብሏል። ባለስልጣኑ የሁለተኛው ምዕራፍ የኮሪደር ልማት አካል የሆነውን የሳር ቤት ከጀርመን አደባባይ ለቡ ኃይሌ ጋርመንት ኮሪደር ግንባታ በፍጥነት ለማጠናቀቅ በከፍተኛ ርብርብ ላይ እንደሚገኝ ገልጿል። በመሆኑም ለግንባታ ስራው ቅልጥፍና ሲባል ከነሐሴ 19 ቀን 2017 ዓ.ም ጀምሮ የግንባታ ስራው እስኪጠናቀቅ ድረስ ከጀርመን አደባባይ እስከ ኃይሌ ጋርመንት ያለው የቀለበት መንገድ ክፍል በከፊል ለትራፊክ ዝግ እንደሚደረግ ታውቋል። በዚሁ መሰረት የሳር ቤት ጀርመን አደባባይ ለቡ ኃይሌ ጋርመንት ኮሪደር ግንባታ እስኪጠናቀቅ ድረስ አሽከርካሪዎች አንደኛ፣ ከአየር ጤና ወደ ጋርመንት እና ለቡ የሚጓዙ አሽከርካሪዎች በጀሞ ሚካኤል አድርጎ ወደ ፉሪ አደባባይ ጋርመንት የሚወስደው መንገድ፣ ሁለተኛ፣ ከሳር ቤት መካኒሳ ወደ ጋርመንት እና ለቡ የሚጓዙ አሽከርካሪዎች በጀሞ ሚካኤል ወደ ፉሪ አደባባይ ጋርመንት የሚወስደው መንገድ፣ ሶስተኛ፣ ከቄራ በጎፋ ወደ ጋርመንት እና ለቡ የሚጓዙ አሽከርካሪዎች በጎፋ መብራት ኃይል ላፍቶ የሚወስደውን መንገድ፣ አራተኛ፣ ከማሰልጠኛ እና ሰፈራ ወደ ጀሞ ሚካኤል እና አየር ጤና የሚጓዙ አሽከርካሪዎች በሀጫሉ መንገድ ወደ ፉሪ አደባባይ እና ጀሞ የሚወስደውን የአማራጭ መንገድ በመጠቀም ለግንባታ ስራው መፋጠን የተለመደውን ትብብር እንዲያደርጉ የአዲስ አበባ ከተማ መንገዶች ባለስልጣን ለአዲስ ሚዲያ ኔትወርክ በላከው መረጃ ላይ አስታውቋል። ወደ ቀጣይ መረጃችን ስናልፍ አብዛኛዎቹ የህፃናት ማሳደጊያዎች አካል ጉዳተኛ ህፃናትን ተቀብለው አያሳድጉም ሲል ኢሰመኮ አሳውቋል። እንደ ኢሰመኮ ገለጻ ከሆነ አደረግኳቸው ባለው አብዛኛዎቹ ማሳደጊያ ተቋማት በተደረገ ጥናት የአካል ጉዳት ሁኔታ የቅበላ መስፈርት በማድረጋቸው አካል ጉዳተኛ ህጻናትን ተቀብለው የማያሳድጉ መሆናቸውን አረጋግጫለሁ ብሏል። ይህንን ያለው ተቋሙ ባወጣው ሪፖርት ስር ተጠቅሷል። በማሳደጊያ ተቋማቱ ለህፃናት የሚቀርበው ምግብም በተገቢ ሁኔታ በጥራት እንደማይዘጋጅ በሪፖርቱ ተጠቅሷል። በክልል በሚገኝ አንድ የህፃናት ማቆያ ውስጥ በምግብ እጥረት ምክንያት ህይወታቸው ያለፉ ህጻናት መኖራቸውንም ነው ኢሰመኮ በሪፖርቱ ላይ አስታውቀው። በህፃናት ማቆያና ማገገሚያ ማዕከል ከ6 ወር በታች እድሜ ያላቸው ስድስት ህጻናት በምግብ እጥረት ምክንያትና በባክቴሪያ ህመም መሞታቸው ሪፖርቱ ጠቁሟል። በሌላ በኩል ኮሚሽኑ በአዲስ አበባ ክትትል ከተደረገባቸው ተቋማት መካከል የአንድ ህጻናት ማቆያ ከፍተኛ የሕክምና ክትትልና ድጋፍ የሚያስፈልጋቸው ህጻናት በመንግስት መድኃኒት የማይቀርብላቸው በመሆኑ በውድ ዋጋ በመግዛት እንዲያቀርብ መገደዱን አንስቷል። በአዲስ አበባና በክልል በሚገኙ የህጻናት ማሳደጊያዎች የተበሳጠረ መረጃ አያያዝ ስርዓት አለመኖሩንም በሪፖርቱ ገልጿል። በህጻናት አስተዳደግና እንክብካቤ ዙሪያ ተያያዥ እና ተከታታይ ስልጠናዎች በበቂ ሁኔታ አለመሰጠታቸው እንደ ምክንያት የሚነሱ መሆናቸውን ኮሚሽኑ አስታውቋል። ወደ ቀጣይ መረጃችን ስናልፍ በ2018 የትምህርት ዘመን የግዕዝ ትምህርት በአማራ ክልል ባለ አንደኛና መካከለኛ ደረጃ ትምህርት ቤቶች እንደሚሰጥ መሆኑን የአማራ ክልል ትምህርት ቢሮ ለዞን እና ከተማ አስተዳደሮች ከላከው ደብዳቤ ተመልክተናል። በአማራ ክልል በ2018 ከሶስተኛ ክፍል ጀምሮ በሁሉም ትምህርት ቤቶች የግዕዝ ቋንቋ መሰጠት ሊጀምር ነው መባሉን አንድ ታላቅ ውሳኔ ሲል አድናቆት ተችሮታል። የክልሉ ትምህርት ቢሮ ለሁሉም የዞንና የከተማ አስተዳደር ትምህርት መምሪያዎች በጻፈው ደብዳቤ ትምህርቱን ለመስጠት አስፈላጊውን ቅድመ ዝግጅት እንዲደረግ አሳስቧል። የክልሉ ትምህርት ቢሮ የስርዓተ ትምህርት ዝግጅት እና ትግበራ ዳይሬክቶሬት ዳይሬክተር የሆኑት አቶ ይገርማል አያሌው ይህንኑ ለቢቢሲ አረጋግጠው በመጪው የትምህርት ዘመን በክልሉ በሚገኙ ሁሉም የትምህርት ቤቶች የግዕዝ ቋንቋ እንደ አንድ የትምህርት አይነት እንደሚሰጥ ገልጸዋል። የግዕዝ ቋንቋ ትምህርት በሙሉ ትግበራ ከሶስተኛ ክፍል ጀምሮ መሰጠት የተጀመረው ባለፈው ዓመት 2017 ዓ.ም መሆኑን የገለጹት ዳይሬክተሩ በክልሉ 16 ዞኖች እና በ45 ወረዳዎች ውስጥ በሚገኙ አንደኛ ደረጃና መለስተኛ ትምህርት ቤቶች በመደበኛነት ሲሰጥ መቆየቱን ተናግረዋል። ነገር ግን በመምህራን እጥረት ምክንያት በክልሉ በሚገኙ ሁሉም ትምህርት ቤቶች ማዳረስ ሳይቻል መቅረቱን አንስተዋል። ትምህርት ቤቱ ባለፈው ዓመት በሙሉ ትግበራ ደረጃ ሲሰጥ የቆየው ከ2015 ዓ.ም ጀምሮ ቋንቋው በሙከራ ደረጃ ሲሰጥ የቆየ ሲሆን ያን ጊዜ የጀመሩት ተማሪዎች በዚህ ዓመት ስድስተኛ ክፍል ደርሰዋል ብለዋል። ሙከራ የተደረገና በተማሪዎች ላይ ግምገማ እየተካሄደ ስርዓተ ትምህርቱ እየዳበረ እና እየተዘጋጀ ነው የመጣውም ብሏል። በትምህርት ፖሊሲ መሰረት ተማሪዎች ተጨማሪ ቋንቋ ወይም ሁለተኛ ቋንቋ እንዲማሩ የሚፈቅደው ከሶስተኛ ክፍል ጀምሮ በመሆኑ ትምህርቱ ከዚህ ክፍል ደረጃ መሰጠት እንደሚጀምር መደረጉንም አንስተዋል። ወደ ቀጣይ መረጃችን ስናልፍ በትግራይ ክልል ርዕሰ መዲና መቀለ አዲስ ተቃውሞ መፈንዳቱን ከምንጮች ማወቅ ተችሏል። ይህ ሰላማዊ ሰልፍ ሲጀምር በመቀሌ ከተማ የባጃጅ አሽከርካሪዎች ያደረጉት ነው። ምክንያታቸው በመቀሌ ከተማ በብዙ የከተማው አካባቢዎች የባለ ሶስት እግር ተሽከርካሪዎች ከ1/12/2017 ጀምሮ እንዳይንቀሳቀሱ የሚከለክል ሕግን የመቀለ ከተማ ካቢኔ ማጽደቁን ተከትሎ ነው ተብሏል። ከጦርነት ወጥተን ቤተሰብ ለማስተዳደር፣ ኢኮኖሚያችን ለማሳደግ፣ ራሳችን ችለን ለመቆም ደፋ ቀና የምንል ከ10,000 በላይ ቁጥር ያለን የባጃጅ ባለንብረቶች አሽከርካሪዎች ብንኖርም የመቀሌ ከተማ ካቢኔ የወሰነው ውሳኔ ልክ ያልሆነ፣ የነዋሪውን ሁኔታ ግምት ውስጥ ያላስገባ ነው በማለት በምሬት አዘል መልእክት አድርሰውናል። መከልከል ቢገባቸው እንኳን ውስን መንገዶችን ብቻ ለይተው ሊሆን ሲገባ ብዙ ብዛት ያላቸው መንገዶችን ማገድ በባጃጅ የባለንብረቶች ሹፌሮች ላይ ለተራቡ ብሎ መፍረድ ነው ሲሉም አንዳንድ አስተያየት ለምንጮቻችን አስተያየት የሰጡ ሰልፈኞች ተናግረዋል። ሰልፉ ሲጀመር የነበረው የባጃጅ አሽከርካሪዎች ላይ የነበረ ቢሆንም በሂደት ግን ሌሎች ድምጾች እና በቃ አሁን ሁኔታዎቹ ከቁጥጥር ወጥተዋል የሚሉ ድምጾች በርከት ማለታቸውን ከምንጮች ለመረዳት ተችሏል። አድማጭ ተመልካቾቻችን ለሰዓቱ የነበሩ ትኩስ መረጃዎች እነዚህ ነበሩ። በሌላ መረጃ እስክንገናኝ ድረስ መረጃዎቹን like፣ share፣ comment በማድረግ ቻናላችን ድጋፋችሁ እንድታሳዩ በአክብሮት እንጠይቃለን። መልካም ጊዜ፣ ሰናይ ጊዜ ይሁንላችሁ።